የሚገባት ካላችሁማ፣ ምረት የሚገባት ካላችሁማ።
ከኋላዬ የምትመለከቷት ተወዳጇ ድምፃዊት ቬሮኒካ አዳነ የክለብ ስራ ማቆሟንና እንደዚሁም ደግሞ ወደ ዝማሬና ፈጣሪን ወደ ማመ
አሎሎሎሎሎሎሎ ሲያምር ውሎ ካንተ።
ልክ እንዳንቺ እንዳንቺ ምታሳሳ ማትረሳ።
ወጣ በጣም ወጣ ፍቅር ወጣ በሚገርም ሁኔታ።
ሰላም ጤና ይስጥልን። ውድና የተከበራችሁ የፍሬቲ ቤተሰቦች እንደምን ቆያችሁ? ዛሬ ይዤላችሁ የመጣሁትኝ ተወዳጇ ድምፃዊ ቬሮኒካ አዳነ ነው። እንግዲህ ብዙሃኖቻችን በስራዎቿ በተለያዩ ነጠላ ዜማዎቿ ከቅርብ ጊዜ ወዲህ ተወዳጅነትን ያገኘች በጣም ድንቅ ከሚባሉ አርቲስቶች መካከል ዋነኛዋ ናት። ብዙ አድናቂዎች ያሏት ተወዳጇ ድምፃዊ ቬሮኒካ አዳነ እንግዲህ በቅርቡም አንድ መረጃ ሰምቻለሁ። ከመረጃ በፊት ግን እንደምታውቁት ቬሮኒካ አዳነ ሀገር ውስጥ አልነበረችም፣ አሜሪካ ነበረች። አሜሪካ እንግዲህ የተለያዩ ሀገራት በመዞር የተለያዩ ስራዎቿን አቅርባለች። ከሄደችም ትንሽ ጊዜ ህመም ገጥሟት እንግዲህ እክሳለሁ ያለቻቸውን አድናቂዎቿን፣ ተመልካቾቿን እንግዲህ በአማረ መልኩ ክሳ በምስጋና ተሸኝታ እንግዲህ ተወዳጇ ወደ ሆነችው ሀገሯ ወደ ኢትዮጵያ ተመልሳለች። እንደውም ብዙሃኖቹ አትመጪም ወይ እዛው ልትቀሪ ነው ወይ የሚሉትን ሀሳቦች እንግዲህ በመተው በጣም ወደምትወዳት በምትወደው አባቷ ቤት እንግዲህ ድጋሚ ተመልሳለች። ቬሮኒካ አዳነ ስናስታውሳት እንግዲህ ከስራዎቿ ውጭ ደግሞ ስለ አባቷ ያላትን ትልቅ ፍቅርና አድናቆት ብዙሃኖቻችን እናውቃለን። ስትጠየቅም በተደጋጋሚ ካለ እናት እንዳደገችና አባቷ እንዳሳደጋትና ስለ አባቷ አውርታ ማጠግብ ሀገር ውስጥ ሆና እንግዲህ የተለያዩ ለሱ የሚሆኑ መልካም ነገሮችን ቤትም እየሰራች እንደሆነ በቅርብ ጊዜ እንግዲህ በሰይፉ ሾው የተናገረችው ነው። ሃይማኖቷ ላይ ያላትን ጥንካሬ ለብዙሃኖቹ ማስተላለፍ የምትፈልገው ተወዳጇ ቬሮኒካ አዳነ እንግዲህ አንዳንዴ ሙዚቀኞች የሆንን ሰዎች ሃይማኖታችን ላይ ጠንካራ የሆንን የማይመስሏችሁ ሰዎች አላችሁ። የተለያየ ገዳም ቦታ ላይ የተለያዩ የሃይማኖት ቦታዎች ላይ ስታገኙን እንዴ እንዴት የምትሉ ሰዎች አላችሁና ለምንድን ነው ስትልም ሀሳቧን አንስታ ነበርና ተወዳጇ ድምፃዊ ቬሮኒካ አዳነ እንግዲህ በቅርቡ አንድ ነጠላ ዜማዋን ትለቃለች። እንግዲህ እዛው አሜሪካን ሀገር የሰራችው ስራዋ ነውና እሱን ከለቀቀች በኋላ እንግዲህ የተለያዩ ክለብ ላይ እንድሰራ ኢትዮጵያ ከመጣ ወዲህ ክለብ እንድሰራ ተደጋጋሚ ጥያቄ የምታቀርቡልኝ ለምን አብረን አንሰራም የምትሉኝ ብዙሃኖቻችሁ አላችሁ። ከዚህ በኋላ ግን እግዚአብሔር ከፈቀደ ወደ ቤቱ መመለስ እፈልጋለሁኝ። እግዚአብሔርን የማመሰግንበት በሃይማኖቴ ጠንካራ ሆኜ የተለያዩ ነገሮችን የምሰራበት ጊዜ እንዲሆን እመኛለሁ ስትል እንግዲህ በቅርቡ በጽሁፏ በራሷ page ላይ ያስተላለፈችው መልእክት ነውና እንግዲህ ይህ መልእክት ዛሬ ብቻ አይደለም፣ ከዚህ ቀደምም በተለያዩ ጊዜ ስትናገር ተደምጧል ማለት ነው። የብዙሃኖቻችሁ ጥያቄ የሆነ ነው። እንግዲህ ቬሮኒካ አዳነም ደግሞ ጥያቄያችሁን ብቻ ሳይሆን እግዚአብሔር ፈቅዶ እግዚአብሔር ደግሞ ይሄ ህይወት በቃሽ ብሎኝ በቤቱ ቢያጸናኝ እጅግ በጣም መልካም ነው ብላለች ተወዳጁ አርቲስት ቬሮኒካ አዳነ። እንግዲህ በስራዎቿ በጣም ተወዳጅነትን፣ አድናቆትን በጣም ብዙ አድናቂ ያላት በጣም ብዙ ሰዎች ስለሷ መናገር የሚፈልጉ የሚወዷት ናትና በወጣትነት እድሜዋ ደግሞ ስራዎቿን ስኬታማ ከሚባሉ መካከል የምትመደበው ቬሮኒካ አዳነ እንግዲህ ብዙሃኖቻችሁ እንደምታውቁት ልክ ዩኒቨርሲቲ ላይ እንዳለች አጫጭር ቪዲዮዎችን በመልቀቅ ስራዎቿን ታጋራ ነበረ። ልክ ከዩኒቨርሲቲ ከወጣች በኋላ ደግሞ በራሷ የተለያዩ ስራዎችን ትሰራ ነበረ። በ social media ላይ ጠንከር አድርጋ ምትሰራ የነበረችው ተወዳጇ ድምፃዊ ከዛ በመውጣት ደግሞ የአባቷን ፈለግ በመከተል ድምፃዊ ሆናለች። አባቷ ደግሞ በድሮ ጊዜም ይሁን አሁን ላይም አልፎ አልፎ የተለያዩ night club ኦች ወይ አዝማሪ ቤቶች አይታጣም። ተወዳጁ ድምፃዊ አዳነ ተካ እንግዲህ ብዙሃኖቻችሁ ታውቃላችሁ የእሱ ልጅ ናትና ስኬታማ እንድሆን ጠንካራ ልጅ እንድሆን አድርጎኛል ትላለች ስለ አባቷ ስትናገር።
አባቴ በእኔ ብዙ ነገሮችን አይቷል። ያለ እናት ነው ያሳደገኝ፣ መስዋዕትነትን ከፍሏል እና ለሱ ብዙ ነገሮችን ማድረግ እፈልጋለሁ ብላለች። በቅርቡ እንደምታውቁት ሰይፉ ላይ እንግዲህ ተገኝታ አሜሪካን ሀገር ቃለ መጠይቅ አድርጎላት ነበር ሰይፉ። እዛ ላይም እንግዲህ ስለ እናቷ ስለገጠማት፣ አባቷ ላይ ምን አይነት መገለል እንደደረሰበት፣ የአዝማሪ ልጅ እንደተባለችላ ስትናገር አዳምጠናል። እንግዲህ በማልቀስ ይሄን ያህል ጥፋት ምን ቢያጠፋ ነው የእናቴ ልጅነቴን አለመቀበል ሁሉ የደረሰችው ስትልም ተሰምታልና እንግዲህ ይሄ ነገር ያጋረችው አባቷ ጥንካሬውን ብቻውን ምን ያህል እንዳሳደጋትና ምን አይነት መስዋዕትነት እንደከፈለ ለመናገር ነው። ብዙሃኖቻችሁ ወደ ኢትዮጵያ አትመጭም ወይ ስትሉኝ ነበረ። እንግዲህ ስራዎችን ጨርሼ መጥቻለሁ ብላለች። በዛው ልቀሪ ነው ወይ ልጠፊ ነው ወይ ለምንድነው ኢትዮጵያ ማትመጪው ጊዜሽ ረዘመ እያላችሁ የተለያዩ ሀሳቦች የምታቀርቡልኝ ሰዎች በአጠቃላይ ወደ ውዲቷ ሀገር ኢትዮጵያ መጥቻለሁኝ፣ በቅርቡ ነጠላ ዜማዬን እለቃለሁ ብላለች ተወዳጇ ድምፃዊ ቬሮኒካ አዳነ። ከዛ ወዲህ ግን እግዚአብሔር ከፈቀደ በቤቱ ለመጽናትና እንግዲህ የተለያዩ ዝማሬዎችን ወይ ደግሞ የተለያዩ ቤተክርስቲያን አገልግሎቶችን ጋር አብራን የምትሳተፍ የምትገኝ ይሆናል። ይሄ እንግዲህ በእግዚአብሔር ፍቃድና በሱ ሲሆን ነው። እኛ ስለፈለግን ብቻ ሳይሆን እግዚአብሔር ስለተጨመረበት የሚሆን ነገር ነው። እንግዲህ ብዙሃኖቻችሁ እንደዚህ አይነት ሀሳብ ይዞ የሚመጡ በዓለማዊ ሕይወት ላይ ያሉ ሰዎችን የምትተቹ የምትናገሩ አላችሁ። እንግዲህ ሁሉም እግዚአብሔር ሲፈቅድ ነው የሚሆነው። ሁላችንም ኃጢአተኞች ነን። ለዚህ ደግሞ እግዚአብሔር ከፊታችን ቆሞ የኃጢአት መንገዳችንን የሚያጸናልን መሆን ያለበትና ሰዎችን ለማሸማቀቅ ለመናገር ባንሞክር መልካም ነው። ከዚህ ቀደምም በተለያዩ ፌስቡክ ላይ የተለያዩ page ኦች ላይ እንግዲህ ቬሮኒካ አዳነ ይሄንን መልእክት ስታስተላልፍ ሰምተን ነበረ። በቤቱ ለመጽናትና እግዚአብሔር እንድታመሰግን የሚያደርጋትን ነገር ለመሞከርም ጥረት እያደረገች እንደነበረ ተናግራለች። እኔም እንግዲህ ትላንትና በቲክቶክ ፔጁ ታዋቂ ዜና በሚያቀርበው እንግዲህ መግቢያ ላይ እንደለቀኩትኝ ስለ ቬሮኒካ አጠር ያለ መረጃ ለብዙሃኖቻችን ስላጋራ ነው። ክለብ እንድሰራ አብራችሁ የምፈልጉ ሰዎች የተለያዩ ጥያቄ እያቀረባችሁልኝ ነበረ። እንግዲህ በክለብ ነው ስኬታማ የሆንኩትኝ፣ የተለያዩ ስራዎችንም ነጠላ ዜሞችንም እንድለቅ የሆንኩትኝ። መኪኔን ሁላ ሽጬ ነጠላ ዜሜን አውጥቻለሁኝ። ክለብ በመስራት ደግሞ ተክቼዋለሁ እና ይህን ነገሮችን እንግዲህ ብዙሃኖቻችሁ ታውቃላችሁ። አሁን ግን ወደዚህ ነገር ላይ ድጋሚ ላለመመለስ ወስኛለሁ ስትል የተደመጠችው ተወዳጇ ድምፃዊ ቬሮኒካ አዳነ እንግዲህ ቀጣይ ስራዎቿን ለእናንተ በቅርቡ ትለቃለች። አድናቂዎቿ፣ ተመልካቾቿ፣ አብራችሁ ያላችሁ በአጠቃላይ በዚህ ስራዋ ከጎኗ እንድትሆኑ ጥያቄ ማቅርባለች። እግዚአብሔር ፈቅዶ ደግሞ ወደ ጠንካራ ወደ ሆነው ወደ ሁላችንም ወደሚያስፈልገን ሃይማኖት መንገድ እንግዲህ እግዚአብሔር ፈቅዶ እንግዲህ ስራዎቿን በዛ መልክ እንድታመጣ ደግሞ የሁላችንም ምኞት ነው። አብሬያችሁ የነበርኩትኝ ፍሬቲው ነኝ። Subscribe፣ like፣ share በማድረግ ቤተሰብ ይሁኑ ላለሁኝ comment ላይ ሀሳብ አስተያየታችሁን ማጋራት ትችላላችሁ። አመሰግናለሁ።